ሩሲያን ስንመለከት ፍላጎቷ ላይ መሰረት ያደረገ ጦርነት ነው እያደረገች ያለችው እንጂ ዩክሬንን ለምሳሌ የመንግስቷ መቀመጫ የሆኑ ቦታዎችን፣ ትልልቅ ባለስልጣኖችን attack ማድረግ አትችልም ወይ?
ለዩክሬን ምንም ነገር በመስጠት ራሽያን ዩክሬን ውስጥ እናሸንፋለን ያሉትን ስትራቴጂ አድርገው ተነስቷል ብዬ ነው የሚታየኝ።
አሁን የኒኩለር ጦርነት በየቀኑ እየቀረበ እየቀረበ የመጣ ነው የሚመስለው እና ዝም ብለን ደግሞ አሜሪካንን ስንመለከት ጦርነቱን በጣም የፈለገችው ነው የሚመስለው።
አሁን ማንም ሰው መረዳት ያለበት፣ በጣም እርግጠኛ ነኝ እነሱም የኒውክሌር ጦርነት ቢገባ it's like እንደ እግር ኳስ ጨዋታ ታታታ አድርገው የሚጨርሱት እንዳልሆነ ያውቃል። እንዲህ አይነት ጦርነት ደግሞ ስታስብ፣ ከኔቶ ጋር ለመግጠም ስታስብ ሩሲያ አስቀድማ ተናግራለች። ከእነሱ ጋር በ conventional መሳሪያ ወይም ባላቸው resource፣ ባላቸው የኢኮኖሚ መጠን መቀጠል አልችልም ይህን ውጊያ ብላለች። ይህን ውጊያ ማድረግ የምችለው እኔ በኒውክሌር ነው ብላለች። የኒውክሌር ደግሞ መጠኑ ምንድነው? አነስተኛ የፍንዳታ መጠን ያላቸው የተወሰኑ ቦታዎች፣ ለምሳሌ ዩክሬን ላይ የዩክሬን ኃይል ቅስሙን ለመስበር የሆነ ከተማ ልታጠፋ ትችላል።
ይህ ቤተ ኢሳግ ነው። ቤተ ኢሳግ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። ዛሬ ከዓለምነህ እንስማ ነው ፕሮግራማችን። ከዓለምነህ በርካታ ነገሮችን እንሰማለን። በደንብ ተዘጋጅቶ ነው የመጣው። በተለይ አሜሪካ 300 ኪሎ ሜትር ርቀት ሊመታ የሚችል ሮኬት እሰጣለሁ ብላ ነበር ለዩክሬን። ይህ እጅግ በጣም አደገኛና አስፈሪ ነው። አሜሪካ ግን በዚሁ አልጸናችም። ሀሳቧን ቀይራ 70 ኪሎ ሜትር አለች። ለምን? ዓለምነህ ምላሽ አለው። ዓለም፣ ይህንን እንዴት ታየዋለህ? አሜሪካ እያፈገፈገች ነው?
ወይ ጥያቄው በዚህ መልክ ካቀረብከው እኔ እንደዚህ አላየውም። Basically የራሱ መሳሪያውን መስጠቷ ጦርነቱን የሚያባብስ ነው። በራሽያ እና በኔቶ መካከል ያለውን ውጥረት የሚያጦዝ ነው። ገብቶሃል? ምናልባት ያው ተቻችለው ነው ያሉት እና ሩሲያ ታውቃለች ምዕራባውያን መሳሪያ ሲያቋርጡ እንደሚሰጡ፣ በማዕቀብ የሚደረገውን ርብርብ እንዳለ ሆኖ ለዩክሬን ደግሞ በተለያዩ ጊዜ የውጊያ አቅሟን የሚያጠናክሩ የተለያዩ መሳሪያዎች፣ አየር መቃወሚያዎች፣ ጸረ ብረት ለበስ፣ ጸረ ታንክ፣ እንደዚህ የተለያየ ርቀት መምታት የሚችሉ even ታንኮች፣ የቀድሞ የሶቪየት ህብረት ታንኮችን፣ ከጀርመንም የተበረከቱ ሌሎች ታንክ ነው የሚመስለው ግን አየር መቃወሚያ ነው። እንደገና ደግሞ latest አየር መቃወሚያዋንም ጀርመን እየሰጠች ነው። እነዚህ ሁሉ actually የውክልና ጦርነት ብላ ሩሲያ ሰይመዋለች። በውክልና እየተዋጓት መሆኑን ታውቃለች። ነገር ግን ምንድነው መቻቻል አለ። መቻቻል አለ ስልህ ይሄንን በዚህ መንገድ የሚሰጡትን በሩሲያ በኩል ያለው ማውደም ነው አማራጭ አድርጋ የያዘችው ማለት የቻለችውን የሚገባውን ውስጥ የቻለችውን በማውደም፣ የቻለችውን ደግሞ በራሷ ባላት fire power መድፈቅ ነው። በዚህ መንገድ ልትወጣው የምትችለው። ይህንን አታድርጉ፣ ይህን ካደረጋችሁ ወደ ኒውክሌር ይሄዳል ነው ብላ እንድትሄድ አይፈቅድም ያለው የኃላፊነት ደረጃ። ኒውክሌር ያንሱት ይጣሉት እንጂ ውሳኔው በጣም ዕጣ ፈንታዊ ነው የሚሆነው። የማትመልሰው ነገር ነው እና ሊያስከትል የሚችለው እልቂት ደግሞ በጣም ፍጹማዊ ነው እና አንድ ቦታ ላይ በሆነ ሁኔታ ተኮሰ ማለት chain reactions ነው የሚኖሩት። ከዛ በኋላ ይሄን ለማሰብ ያስቸግራል፣ አታስበው። ስለዚህ መቻቻሎች አሉ ማለት ነው። ግን እነዚህ መቻቻሎች ሲኖሩ ምን ማለት ነው?
ሩሲያ የምትቆጥራቸው ሬሳዎች አሉ ማለት ነው። ገባ? ይህንን ውጊያ የማሸነፍ አቅሟን በቁስ በሰው ኃይል ደረጃ፣ በቁስ ደረጃ፣ በገንዘብ ደረጃ፣ በትኩረት በሁለመናው አራዘሙት ማለት ትልቅ መስዋዕትነት ነው ለራሽያ። ስለዚህ እነዚህ መሳሪያዎች ገብተው አንደኛ የወታደሮቿን ሕይወት ይቀጥፋሉ፣ ሁለተኛ ውጊያውን የማሸነፍ አቅሟን ይፈታተናሉ፣ አጭሩ ረጅም እንዲሆን ያደርጋሉ። እነዚህን ሁሉ ትችላለህ። I can stomach it፣ ገባህ? ትችላለህ፣ የተወሰነውን መቻል አለብህ። ስለዚህ አሁን ምዕራባውያን በዚህ ደረጃ ሲያደርጉ ቆይተዋል። አሁን ይሄ በምህጻረ ቃል ሃይማርስ የምንለው መሳሪያ ግን ምዕራባውያኖቹ ራሳቸው እንዳለው game changer ነው። የጦርነቱን ባህሪ የመቀየር አቅም ያለው መሳሪያ ነው። አንድ መሳሪያ አይደለም እኮ የሚሰጡት፣ ገብቶሃል? ምን ያህል ሮኬቶች እንደሚልኩ ገና አልነገሩንም። እነዚህ መሳሪያዎች እኮ በመቶዎች የሚቆጠሩ ሊሆን ይችላሉ። በጊዜ ሂደት በይፋም በድብቅም በሺ የሚቆጠር ሊሆን ይችላል። እና እነዚህ መሳሪያዎች 80 ኪሎ ሜትር ድረስ የሚመታ ነው ያለው። ያው ቅድም 70 ብለዋል። ያው 70 80 ኪሎ ሜትር ድረስ የሚመታ ነው ጥይቶቹ ማለት ነው። ማለት እስከ 80 ኪሎ ሜትር range መደብደብ ይችላል ማለት ነው። ከዛ መለስ 40ም 20 ሜትርም 30 ኪሎ ሜትርም 10 ኪሎ ሜትርም ትደበድብበታል። አሁን ይህን ጦርነት መጀመሪያ ማየት ያስፈልጋል። ምንድን አሁን ሩሲያ ምንድን ነው የበላይነት የሰጣት ከዩክሬን አንጻር ብለህ ስትል አንዱ air power ነው፣ የአየር ኃይሏ። ሁለተኛ cruise በለው ballistic በለው እነዚህ ሺህ ኪሎ ሜትር እነዚህ ሚሳይሎች አሏት። ከዛ በተረፈ ግን በ actual በዚህ በተለይ አሁን ዶንባስ ውስጥ እያደረገችው ላለው ውጊያ ትልቁ የውጊያ መሳሪያ፣ የምድር ውጊያ መሳሪያ መድፏ ነው። የሩሲያ መድፎች ደግሞ 70 ኪሎ ሜትር ድረስ መምታት ይችላሉ። ይሄ ራሱ ውጊያውን የምታደርገው አሁን በተለይ አሁን በዶንባስ እያካሄደች ባለው ውጊያ ሉሃንስክና ዶነትስክን ሙሉ በሙሉ ነፃ ለማውጣት ማለት ነው በምታደርገው መጀመሪያው ድብደባ የመድፍ፣ የአየር፣ አስፈላጊ ከሆነ ደግሞ የክሩዝ ሚሳይል፣ በዚህ ከተደበደበ ከተቀጠቀጠ በኋላ ነው ወታደሮቿ የምታስገባው። ወታደሮቿ ቦታውን እንዲይዙ ነው። ቦታው የሚለቀቀው በመድፍ ድብደባ ነው። አየህ፣ እዚህ ውስጥ ሩሲያ ዩክሬኖች የሚከፍሉ መስዋዕትነት ከባድ ነው። ያው እንግዲህ ቁጥርን መናገር የራሱ ጨዋታ ስላለው ብቻ ነው እና ብዙ መስዋዕትነት ይቀበላሉ። እና ያላት ኃያልነት የመድፍ በተለይ መድፉ overwhelming ነው። ለሰዓታት ነው፣ ለ24 ሰዓት ልትደበደብ ትችላለች አላት ሩሲያ ናት። አሁን እነ ዩክሬን ለዚህ ምላሽ ለመስጠት ያላቸው መሳሪያ ለጊዜው አሜሪካ የላከቻቸው 89ኙ በኋላ እሱን ሩሲያ ወድመዋል ወድመዋል ብላለች፣ አውድሜያቸዋለሁ ብላለች። ግን አሁንም እንዳሉ ነው እነ አሜሪካ ሚና I don't know። አንዳንድ ጊዜ የቱን እንደምታምን የቱን እንደማታምን አላውቅም። ይሁን እንጂ 89ኙም ይህን ያህል ለውጥ ከራሽያ ተተኳሾች አንጻር ጉዳት ያመጣሉ። 30 ኪሎ ሜትር ድረስ የሚመቱ ናቸው እነሱ መድፎች ናቸው። Howitzers 89 ናቸው። አሁን አሜሪካ የሰጠችው የሮኬት system መድፍ ነው። ገብተዋል። ሙሉ ጥይቶቹን እስካገኘ ድረስ እስከ 300 ኪሎ ሜትር ይመታል። ይሄ ማለት
አንዱ መሳሪያ multipurpose አለው ማለት ነው።
አዎ፣ ሮኬቱ የተለያዩ ጥይቶችን የሚተኩሰው ለሱ ተብሎ የተሰሩ የተለያዩ ጥይቶችን ነው።
300ውንም?
አዎ፣ 300ማ advanced የሆነ የተሰራለት ዋነኛ መሳሪያው ገብቷል። ይሄ 300 ኪሎ ሜትር ከሩሲያ ወታደሮች ከዚህ ከዩክሬን ላይ ከሰፈረው የራሽያ ጦር ጀርባ የራሷን የሩሲያን የስንቅና ትጥቅ አቅርቦት፣ የነዳጅ ዴፖዎች ከኋላ ከጀርባዋ ሩሲያን actually መምታት ይችላሉ ማለት ነው። 300 ኪሎ ሜትር በወፍ በረር በጣም ብዙ ርቀት ነው። በጣም ብዙ ርቀት ነው። ስለዚህ ዩክሬኖች እሳቱን ወደ ራሷ ወደ ሩሲያ መውሰድ ይችላል። ይሄ ደግሞ ከባድ ነገር ነው።
አሁን ሩሲያ መደብደብ ስትጀምር ኒውክሌሬን የምጠቀመው existential threat ወይም ህልውናዬ አደጋ ላይ ነው ብዬ ሳስብ ነው የሚል እንትን አሁን የተናገረች ያለችው ሩሲያ ድንበሯን መደብደብ ከቻሉ፣ ገብተዋል፣ ወደ እሷ ግዛት አልፈው የተለያዩ ወታደራዊም ሆነ አስፈላጊ ሲሆን የሲቪል ኢላማዎችን መምታት የሚችሉ ከሆነ actually ሩሲያ እየተደበደበች ነው ማለት ነው። አሜሪካ አላፈገፈገችም። ይበልጡኑ ጦርነቱን እያጋጋመችው ነው መልሱ የሚሆነው።
አሜሪካ የውክልና ጦርነት አደረገች እያልን ነው። እንግሊዝም ደግሞ ሮኬት መተኮሻውን እሰጣለሁ እያለች ነው። በሌላ መልኩ ደግሞ በዩክሬን ውስጥ የተማረኩ የአሜሪካ ዜጎች አሉ፣ ወታደሮች አሉ። እንግዲህ በእርግጥ በውትድርና ሙያ ላይ የተሰማሩ ናቸው አይደለም የሚል ነገር በትክክል የተቀመጠ ነገር የለም። ግን የተማረኩ ሰዎች አሉ። እነሱን ሩሲያ የሞት ፍርድ ፈርዳለሁ እያለች ነው። እነዚህ ሰዎች እየተዋጉ ከሆነ የተያዙት የውክልና ጦርነት ብቻ ነው ወይ? በቀጥታስ እየገቡ አይደለም ወይ?
በዋነኛነት የውክልና ጦርነቱ የሚካሄደው ለዩክሬኖች ለመዋጋት ቁርጠኛ ናቸው። አሁን በዜሌንስኪ እንደምናየው፣ ስለዚህ የሚመጣው መስዋዕትነት ለመቀበል ማለት ነው። ጦርነቱን ሲያበሱት የባሰ ነው የሚመጣው አይደል? የጦርነቱ ጨዋታም ይቀየራል። የመሳሪያዎቹ አይነት intensity ው እየቀየረ ነው የሚመጣው። ስለዚህ ይሄ የሚያመጣውን ነገር እንደ ህዝብም እንደ ሀገርም ለመሸከም ዜሌንስኪ ቆርጧል። ትልቁ ውጊያውን ማሰብ ያለብን ማለት ነው። ስለዚህ የዜሌንስኪ ቁርጠኛነት በጽናት መታየት አለበት። አሜሪካ ከመሬት ተነስታ አይደለም ይሄን መሳሪያ የሰጠችው። Black and white ይሄን መሳሪያ ነበር የሚጠይቀው ለብዙ ጊዜ ዜሌንስኪ። እሱን መሳሪያ ስጡኝ እያለ ነበር የሚጠይቀው። 200 miles የሚደርስ መሳሪያ ስጡኝ እያለ ነበር የሚጠይቀው። Basically አሁን 300 ኪሎ ሜትር የሚመታው ይሄ መሳሪያ ነው። ይሄን መሳሪያ ይፈልገዋል እሱ። ይሄን መሳሪያ ይፈልግ የነበረው ቀጥታ ሩሲያንም ለመምታት ነው። ገብቶሃል? እዚህ የሚደርሰው ዩክሬን ላይ የሚደርሰውን ውድመት ወደ ራሷ ሩሲያም ለመውሰድ ነው እና basically የሚፈልጋቸውን እያገኘ ነው። በጥያቄ ደረጃ እያገኘ ስለሆነ ፖሊሲውንም ግልጽ አድርጎ አስቀምጧል። አሁን ለምሳሌ ከዜሌንስኪ ንግግር ተነስተን የሰላም ድርድር አለ ወይ ብለህ ብትጠይቀኝ ለእኔ በሁለቱ ሀገሮች መካከል የሰላም ድርድር የሚታሰብ አይደለም። ለምን? ግልጽ አድርጓል። ተዋግተን even አሁን ሉሃንስክን አጥቷል ከሞላ ጎደል። ምክንያቱም ሴቬሮዶኔትስክ የምትባለዋ የሉሃንስክ የመጨረሻ ከተማዋ ነች። ሊቺንስክ something የምትባል እህት ምንድን ነው መንታ ከተሞች ነው የሚባሉት። በመካከላቸው ወንዝ አለ እና ከወንዝ ወዲና ወዲያ ማዶ ያሉ ብቸኛ የቀሩ ከተሞች ናቸው፣ መንታ ከተሞች ናቸው። ከነሱ ውስጥ ይሄ ሴቬሮዶኔትስክ የሚባለውን almost ከገጠር እስከ ከተማ ሩሲያ ተቆጣጥሯለች ከቸቸን ኃይሎች ጋር። ስለዚህ ይህን ከተማ already እንትኖች defend ማድረግ የማይችሉበት ሁኔታ ላይ ይህን ስናወራ ለምሳሌ በዚህ ሰዓት አልቆም ሊሆን ይችላል። Completely ያለቀው አልቆ የተረፈው ተርፎ ሩሲያኖች ይይዙታል ብዬ ነው የማስበው። ከዛ እህት ከተማዋ ወንዝ ተሻግራ ያለችውን ለመያዝ አድካሚ አይደለም። ምናልባት የመተላለቅ determination እነዛኞቹ each እያንዳንዷን፣ በነገራችን ላይ የሚገርም ነው። እያንዳንዷ ኢንች ላይ ለመሞት ዝግጁ ናቸው። አሁን በሩሲያኖች በኩል የማየው እየሞትን ዋጋ እናስከፍላለን ከሚል ካልሆነ በስተቀረ የሉሃንስክ ጉዳይ ያበቃል። የዶኔትስክም እንደዚሁ ነው። በሌላ ጎን ብዙ ከተሞች አሉ ከዛም ጋር በተያያዘ። ስለዚህ እሱ አሁን እውነታው ይሄ መሬት ላይ ያለው እውነታው ይሄ ቢሆንም ከጠቅላላ አሁን ከዶንባስ ዶንባስን እየጠቀለለች ነው ማለት ነው ሩሲያ፣ ከዶንባስም ከማሪፖልም ከኬርሶንም ብሎም ከክሬሚያ እናስወጣለን። አንድ ኢንች መሬት አልሰጥም። በዚህ የሚደረግ ስምምነት የለም የሚል አቋም ይዟል። Okay፣ ለስልት ነው ልንል እንችላለን። ፍጹማዊ አቋም ነው የያዘው። ይህንን ስትይዝ እና መሬት ላይ ስትዋጋ የጠላትን ፍላጎቶች ትገድባለህ። ራሱ እንዲያስብ ታደርገዋለህ፣ እንዲገድብ። ይሄ ካልሆነ የማለት አቅሙን እንትን ታደርገዋለህ። ምንድን ነው በሚል ለስልት ያደረገው ሊሆን ይችላል።
ግን eventually ይሄ ጦርነት ማብቃት ካለበት ምሳሌ ሩሲያ ዶንባስ ምንም እንትን የሌለው፣ በቃ ከምንም ነገር በላይ ቅድሚያ የምንሰጠው ዋነኛ ዓላማችን ነው። አሁን ሩሲያ በውጭ ጉዳይ ሚኒስትሯ ላቭሮቭ አንድ ነገር ደግሞ ግልጽ አድርጋለች። አሁን እዚህ ጋር በዩክሬን በኩል የተያዘውን ፍጹማዊ አቋም ነግሬሃለሁ በዜሌንስኪ። ሩሲያ ደግሞ ዶንባስ ትልቁ ቅድመ እንትናችን ነው፣ that's ግባችን ነው ብላለች ሩሲያ። ገብቶሃል? ዶንባስን ከያዘች በኋላ ለመደራደርና ሁኔታው በዚሁ እንዲያቆም መፈለጓን ነው የገለጸችው። ገብቶሃል? ዶንባስን አሁን ሉሃንስክና ዶነትስክን ጠቀለለች ማለት በፊት ሉሃንስክና ዶነትስክ የሚባሉት ሪፐብሊኮች የያዙት ግዛት ከዩክሬን መንግስት ጋር ተካፍለው ነው ይዘውት የነበረው ግዛት። አሁን የዩክሬን መንግስት ዶንባስ ውስጥ የነበረውን ይዞታ አስለቅቃ ማለት ነው። ወይም የዩክሬን መንግስት ሉሃንስክና ዶነትስክ ብሎ የሚያውቃቸው ግዛቶች በእጁ አይኖሩም ማለት ነው። እነሱም በሙሉ ስትጠቀልል ዶንባስን ጠቀለለች ማለት ነው። ገባ? አሁን ዶንባስን ከያዘች በኋላ እነዚህ ቅድም ያልኩ ኬርሶን፣ ማሪዮፖልን እንደያዘች የጦርነት ዓላማ እዛ ላይ ያበቃል የሚል hint ነው የሰጠው የራሽያ ውጭ ጉዳይ ሚኒስትር። አሁን የመደራደሪያ ነጥቦችን ነው እያሳያለሁ። ገብቷል። የጦርነት ሊቆም ይችላል። አሁን ለምሳሌ ሉሃንስክ ልትይዝ አፋፍ ደርሳለች፣ ወይም በዚህ ሰዓት ይዛለች። ዶነትስክ ጋር የቀሩ ስራዎችን ሰርታ የ2፣ 3፣ 4 ቀን ሩጫ ነው ውጊያው። ለምን? የምዕራባውያን መሳሪያዎች እነሱ እጅ ሳይገቡ በፊት ለመጨረስ ነው። ስለዚህ ይህም ብትጨርስ now I can negotiate፣ ገብቶሃል፣ ጦርነቱ ሊቆም ይችላል የሚል እቅድ አለ በሚታይ በራሽያ በኩል። አሁን እሱ ይሄ በዚህ እያለ ነው፣ no፣ ከነዚህ ሁሉ ዶንባስን መልቀቅም ማን ነው ማሪዮፖልንም ኬርሶንንም ለቃችሁ ብቻ ሳይሆን አልፎ ተርፎ ደግሞ ራሱ ክሬሚያን ስትለቁ ብቻ ነው ጦርነት የምናቆመው፣ የእኛ counter attack ይመጣል ነው የሚለው እሱ። መልሰን በማጥቃት አሁን ለጊዜው ወሰድን የምትሉትን ዶንባስን አስመልሳችኋለሁ። ኬርሶን ላይ ውጊያ አለ። በነገራችን ላይ ቀንቶናል፣ የተወሰነ ቦታ ይዘናል ይላል። ኬርሶን ላይ ውጊያ አለ። ኬርሶን ሩሲያ መጀመሪያ ላይ የያዘቻት ከተማ ነው ገና ጦርነቱ እንደተጀመረ እና already እዛ እንደውም የሆነ ውሳኔ ህዝብ አድርጌ ወደ ከሩሲያ ጋር ይጠቃልላሉ ተብሎ የሚታሰብ ነው። እዛ ጋር አሁን counter attack ከፍተናል፣ በጣም እየተዋጣለን ነው ይላል የዩክሬን መንግስት። ስለዚህ ነገ እነ ማሪዮፖልንም እነ ዶንባስም ላይ መልሶ ማጥቃት እንከፍታለን የሚል ነው። አሁን ስታየው የሰላም ምንድን ነው፣ ይህን ጦርነት መቋጨት የሚያስችል ሁኔታ አለ ወይ ስትል አይታይም። አሁን እዚህ ላይ ነው አሜሪካ ይህንን ሃይማርስ ያልኩን መሳሪያ ጨመረችው። 80 ኪሎ ሜትር ይመታል ማለት እና ይሄንን ለምሳሌ ሩሲያ no, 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 no፣ ይሄ ከተደረገማ ብላ የምታመጣው የተለየ ጫና ከሌለ እና ይሄን ማድረግ እንደሚቻል ካዩ አሁን እንግሊዝም እሰጣለሁ ብላለች። 80 ኪሎ ሜትር የሚመታ ነው። ተመሳሳይ ሮኬት ነው ደግሞ የሷ። ስለዚህ አሁን ምን ማለት ነው? እነዚህ የራሽያ ወታደራዊ ክምችት በዶንባስ ውስጥ፣ በኬርሶን፣ በማሪዮፖል ከመተኮሻ የመሳሪያዎች ብዛት ነው የሚወስነው። ኢላማ ነው ማለት ነው። ገብቶሃል? ከ80 ኪሎ ሜትር ሆነ ትመተዋለህ። በቀረብክበት መጠን ትመተዋለህ።
ሩሲያን ስንመለከት ፍላጎቷ ላይ መሰረት ያደረገ ጦርነት ነው እያደረገች ያለችው እንጂ ዩክሬንን ለምሳሌ የመንግስቷ መቀመጫ የሆኑ ቦታዎችን፣ ትልልቅ ባለስልጣኖችን attack ማድረግ አትችልም ወይ? ይሄንን ስላልፈለገችው ነው ወይ እያደረገችው ያለችው? ለምሳሌ ትልልቅ ባለስልጣኖች ያሉበትን ቦታዎች ላይ ብትመታ አሁን ያለው ጦርነት ሂደት አይለወጥም ወይ?
እንዴ መሰለህ፣ ያሏትን መሳሪያዎች እየተጠቀመች ነው። Cruise ም በለው ballistic ብዙ ርቀት ከ500 1000 ኪሎ ሜትር የሚሄዱ መሳሪያዎችን ትጠቅማለች። Even በጣም ፈጣኑን ሚሳኤል ሁሉ ማለት ነው።
ይሄን ማለት ትችላለች። የዩክሬን መንግስት ማደን ከዚህ በፊትም አስጠንቅቃለች። መሳሪያችሁ ወደ እኔ ግዛት የሚነጣጠር ከሆነ፣ በሆነ መንገድ ወደ እኔ ግዛት ውስጥ ጥቃት ቢፈጸም አሁን አንተ ያልከውም ብላለች፣ ያለውን መንግስቱ ላይ ያነጣጥራለሁ ብላለች። ይሄ ልታረግ ትችላለች። ግን ሌላም ነገር ብላለች ሩሲያ። ቭላዲሚር ፑቲን ወደዚህ ጦርነት ከመግባታቸው በፊት ግልጽ ያደረጉት ከእናንተ ከኔቶ ሀገሮች ጋር conventional war፣ መደበኛ ውጊያ ለማድረግ የሚያበቃ አቅማችን ተመጣጣኝ አይደለም። ሩሲያ ከዚህ አንጻር ከእናንተ ድምር አቅም ጋር ስትነጻጸር ምንም የምትወዳደርም አይደለችም። ገብቶሃል? ይሄንን ስለዚህ አሁን ይህንን ጦርነት ሳደርግ እኔ እዚህ ውስጥ ጣልቃ እንደማትገቡ እርግጠኛ ሆኜ ነው። ጦርነቱ ከእናንተ ጋር የመደበኛ ውጊያ እንደማያዋጋኝ እርግጠኛ ሆኜ ነው። እንደዛ እንዲሆን ብገደድ በኒውክሌር ኃይል ደግሞ እኔ በዓለም ላይ እንደው አንደኛ ነች ባላት የኒውክሌር አረር ብዛት። ስለዚህ እሱን ነው የምጠቀመው፣ ወደ ኒውክሌር ጦርነት የምገባው እና እንዳታደርጉት፣ ካደረጋችሁት ግን ትጸጸታላችሁ የሚል ማስጠንቀቂያ ሰጥተው ነው ወደ ጦርነት የገባቸው። From day one የምንመለከተው በየጊዜው በምዕራባውያኑ በኩል፣ በተለይ በአሜሪካ በኩል መጀመሪያ ላይ ታደርግ የነበረውን ጥንቃቄ እየተወች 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 እንዲያውም አሁን አስፈላጊ ሆኖ ሲገኝ 300 ኪሎ ሜትር precisely ኢላማቸውን የሚመቱ በጣም ዘመናዊ የሚባል ሮኬት ስልት መድፎች ለዩክሬን ለመስጠት ተስማምታ እየላከች ነው። Remember፣ 40 ቢሊዮን ዶላር እርዳታ አስፈቅዳለች። ሌላው በውሰትም ያለምንም ጣጣ እናንተ በፕሬዝደንት ውሳኔ ብቻ ከአሜሪካ ጦር መሳሪያ ግምጃ ቤት እየወጣ ድሮ በሁለተኛ ዓለም ጦርነት የተደረገ ነው ይላሉ። ዝርዝር ውስጥ ሁሉንም ዘርዝረን ስለማንችለው ነው። በውሰት መልክ በኋላ የምትመልሰው እየተባለም የተለያየ መሳሪያ ቶሎ ቶሎ እንዲገባላት የሚያደርግ ሁሉን ነገር አመቻችተዋል። ስለዚህ አሁን አሜሪካ ጋር ያለው trend ምንድን ነው? ወታደራቸው አይግባ እንጂ አሜሪካ በዩክሬኖች ላይ ወታደራዊ ብልጫ እንዲኖራት የሚያስችሉ መሳሪያዎቿን nullify የሚያደርጉ፣ ብዙም ጥቅም እንዳይኖረው የሚያደርጉ መሳሪያዎች ለመስጠት ዝግጁ ናቸው። አሁን ቅድም እንዳልከኝ ሩሲያ መሪዎቹን ወደ ማጥቃት ወይም ደግሞ ሌሎችንም ከተማዎች ወይም ደግሞ attrition ይሆናል፣ ውድመት ይሆናል። ዝም ብለህ ወደ ማውደም ልትሄድ አትችልም። ግን መሪዎቹን ወደ ማጥቃት ስትሄድ ደግሞ እነሱ ምንድን ነው የሚሉት? የጦር ወንጀለኛነት ነው፣ ብዙ ስም ይሰጡታል። ይሰጡና ከዛ አንጻር ደግሞ ይሄንን ለመመከት ገብቶሃል ምልህ ballistic missiles ቢሰጧቸው ወይም ደግሞ ከዚህ አልፎ እነዛም ballistic ሚሳይሎች ብቻ operate የሚያደርጉ የሰው ኃይል አብረው ሊሰጡ ይችላል። ለምን ብለህ ብትጠይቅ የስነ ልቦና ጉዳይ ነው ብያለሁ። አሁን ማንም ሰው መረዳት ያለበት፣ በጣም እርግጠኛ ነኝ እነሱም የኒውክሌር ጦርነት ቢገባ it's like እንደ እግር ኳስ ጨዋታ ታታታ አድርገው የሚጨርሱት እንዳልሆነ ያውቃሉ። እንዳልሆነ ያውቃሉ። ሊያመጣ የሚችለውን ነገርም ያውቃሉ። ነገር ግን ይሄንን አያደርጋትም የሚል መተማመን ላይ ደርሷል ብዬ ነው የማስበው። ትልቁ game ያለው ይህን እንዲህ አይነት ገባ ለዚህ ብሎ አሁን ዩክሬን እኮ መያዙ ወረራ ነው የፈጸመው። ከዩክሬን እወጣለሁ በሚል፣ እንዴት ዩክሬን ለቅቄ እወጣለሁ በሚል መላ ሩሲያና ሩሲያውያን ከምድር ገጽ እንዲጠፉ በቃ የፈለገ ይምጣ ብሎ እዚህ ውስጥ ሊገባ የሚያስችለው ነፃነት የለውም። እሱ ቢል እንኳን ሌሎች እሺ ላይሉት ይችላሉ። ብዙ ብዙ scenario እንትን ይላሉ። ይሄን በማሰብ ነው እየሄዱ ያሉት። እውነቱን ለመናገርም ወደ ኒውክሌር ጦርነት ለመግባት ውሳኔው ቀላል አይደለም። ስለዚህ አሁን ትልቁ ጥያቄ የሚነሳው ቭላዲሚር ፑቲን መጀመሪያ ጦርነቱ ከመጀመሪያቸው በፊት ይሄን ማስጠንቀቂያ ሲሰጡ was he bluffing ወይስ እውነቱ ነበር እየተናገሩ ያሉት ልናውቅ አንችልም። ግን የምናየው ምንድነው? አሁን ይሄ ልክ ውሃ ገላ ልትታጠብ ስትል የውሃውን እንትን ለመተኮ እንደምታደርገው ሁሉ እየለኩ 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 በጣም deep መጥቷል አሁን። ስለዚህ ፔስኮቭ የክሬምሊን ቃል አቀባይ አሜሪካ ሆን ብላ ነው ያለው። አሜሪካ ሆን ብላ persistently ግጭቱ እንዳይበርድ፣ ጦርነቱ እንዳይበርድ ነዳጅ እያርከፈከፈች ነው ብለዋል። ስለዚህ አሁን ይሄ game changer ከሆነ የመሳሪያ የጦርነቱን ባህሪ የሚቀይር ወይም ደግሞ የጆ ባይደንን አገላለጽ ብጠቀም ይሄ ጦርነቱን የእኩያሞች ፍጥፍጥ ያደርገዋል ነው ያሉት።
መሳሪያውን ሲታጠቅ።
አዎ፣ ማለት ሩሲያ ደም በደም የምትሆንበት፣ በገደለችው መጠን የምትታጨድበት ይሆናል። ስለዚህ ነው የምሰጠው አሉ። Okay፣ አሁን እንዲህማ ሊቀጥል አይችልም የሚለውን መልእክት ማስተላለፍ አለባት ሩሲያ። በምን መልክ ታስተላልፈዋለች? ይሄን ልናውቅ አንችልም። ግን እዚህ point ላይ ናት። ገባ? እና ይሄንን በተመለከተ ይዛ ልትመጣ የምትችለው የተቀየረ አቋም ወይም ይሄን ሁኔታ ግምት ውስጥ ያስገባ አዲስ አቋሟ ቀጣዩን የእነ አሜሪካንን እንቅስቃሴ ይወስነዋል። ግን ንገረኝ ካልከኝ 40 ቢሊዮን ዶላር መድበዋል። ትልቅ ገንዘብ ነው። ለዩክሬን ምንም ነገር በመስጠት ራሽያን ዩክሬን ውስጥ እናሸንፋለን ያሉትን ስትራቴጂ አድርገው ተነስቷል ብዬ ነው እኔ የሚታየኝ። ስለዚህ በዚህ ውስጥ የኒውክሌር ጦርነት እድል አለው የለውም? አለው።
አሁን የኒኩለር ጦርነት በየቀኑ እየቀረበ እየቀረበ የመጣ ነው የሚመስለው እና ዝም ብለን ደግሞ አሜሪካንን ስንመለከት ጦርነቱን በጣም የፈለገችው ነው የሚመስለው። አሁን እስቲ እንሂድ ወደ ቻይና። ቻይና ላይ ደግሞ ስንሄድ አሜሪካ ከመቼውም ጊዜ በተለየ መልኩ አንድ የ political ግንኙነቷን ከታይዋን ጋራ በጣም እያጠበቀች ነው ያለችው። እንግዲህ ከመጀመሪያው ጊዜ ጀምሮ ታይዋንን የማስታጠቁ ሂደት በከፍተኛ ሁኔታ እየቀጠለ ነው ያለው። ቻይናዎች ደግሞ በሕገ መንግስታቸው የታይዋን የነሱ አካል እንደምትሆን አረጋግጠዋል። አሁን ደግሞ በቅርቡ ቻይና መሳሪያዎቿን ማሳየት ጀምራለች። ይሄ ፍጥጫ ከዕለት ወደ ዕለት እየቀጠለ አይደለም? አሜሪካ ይህንን ጉዳይ ለምን ፈለገችው?
ጥያቄ በጣም ትክክል ነው። ግን መቼም አንድ እውነታ ማወቅ ያስፈልጋል። አሁን ትልቁ ነገር የኒውክሌር የሚለው ጦርነት የሚለውን መያዝ ያለብን። እሱን ካነሳን ግን የአሜሪካ power አጥለቅላቂ ነው። የአሜሪካ ኃይል አጥለቅላቂ ነው። አሁን አሜሪካን ካያት የራሷ አቅም ብቻ አይደለም ለእንዲህ አይነት ነገር የምታውለው። አሁን ኔቶ ቅድም እንደነገ ወይም ራሱ ፑቲን በግልጽ መጀመሪያ ላይ ግልጽ እንዳደረጉት እነ ጀርመን፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጣሊያን
Almost 23
40 ብዙ ሀገሮች ነው አውሮፓን ያሉት powerful የምትላቸው ሀገሮች በኔቶ ሽርክና ውስጥ ነው ያሉት። ስለዚህ ለምሳሌ ቻይና በኢኮኖሚ ደረጃም በወታደራዊ አቅም ግንባታም ከአሜሪካ ጋር የተመጣጠነ ለመሆን፣ በተለይ በኢኮኖሚ የተመጣጠነ ለመሆን ብዙ ርቀት መጥታለች። Militarily ም በዚህ በ20 ዓመት ጊዜ ውስጥ ዓለም እንዲህ አይነት ፈጣን የሆነ ወታደራዊ ግንባታ፣ ወታደራዊ ቴክኖሎጂ እውን አላደረገችም ነው የሚባለው እንደ ቻይና። ይሁንና አሜሪካ resource አላት ብዙ በዚህ በሽርክና፣ ገባ። አሁን ወደ ቻይና በምትሄድበት ጊዜ ለምሳሌ ጃፓን ጥያቄ ውስጥ የማይገባ ከህልውና ጋር የተያዘ interest ነው ያላት ቻይናን በመመከት። ጃፓን እኮ የዓለም ሶስተኛ ኢኮኖሚ ነች። ስለዚህ አሁን ጃፓን vested interest ነው ያላት ቻይናን በመበገር። አንዱ መበገሪያዋ ታይዋንን እንድትይዝ አትፈልግም ቻይና ማለት ጃፓን። በዝርዝር ባለፈው በብዛት አይተነዋል። ገብተዋል። ቻይና ታይዋንን ያዘች ማለት ብዙ ሰው ማገናዘብ ያለበት ታይዋንን ያዘች ማለት 160 ኪሎ ሜትር something ከእሷ ግዛት ማለት ድንበር ያዘች ማለት አሁን ትልቁ ጨዋታ የኢኮኖሚ ነው። ገብቷል።
ቻይና ለኢኮኖሚዋ የምትጠቀመው የነዳጅ መጠን፣ የተፈጥሮ ጋዝ መጠን unbelievable ነው። እኛ ልናስበው አንችልም። እኛ ደጋግመን የምናወራው ለምሳሌ የአባይ ናይል ዓመታዊ ፍሰት ከትነት በኋላ 72 ቢሊዮን ሜትር ኩብ ብለን ነው የምናወራው። በጭንቅላታችን ውስጥ ያለ ትልቁ እንትን ነው። የቻይና ዓመታዊ የነዳጅ ፍላጎት ከዚህ በላይ ነው። አስዋን ላይ ተንጣሎ የምታየውን የናይል ዓመታዊ ፍሰት ከሱ የበለጠ ነው የምትጠቀመው የተፈጥሮ ጋዝ፣ ነዳጅም እንደዛው። ስለዚህ አሁን እንደዚህ ሀገሮች፣ እነዚህ ሀያላን የምትላቸው ሀገሮች ቢያንስ 50 ዓመት ወደፊት ነው የሚያስቡ። ስለዚህ አሁን ወታደራዊ የፖለቲካዊ ጉዳይ ብቻ አይደለም። ቻይና ታይዋን ውስጥ የሚኖሩት ቻይናውያን ናቸው። ቻይናውያን ብሔረተኞችና ኮሚኒስት ቻይና ኃይሎች ናቸው። ከቅኝ ግዛት በኋላ ተዋግተው ኮሚኒስቶቹ ሲያሸንፉ ዋናውን mainland ይዘው ቀሩ። እነዚህኛዎቹ ደግሞ ብሔረተኞቹ የቻይና እንትኖቹ ሸሽተው እዛ ደሴት ሄዳ አሁን 24 ሚሊዮን አድርገው በጣም የዳበረች ሀገር ፈጥረዋል። ስለዚህ አሁን ቻይና የኔ ነው የምትለው ያንን ታይዋንን ያዘች ማለት አንደኛ የሆነ 12 miles እንደዚህ አይነት ወደ 20 ኪሎ ሜትር ገደማ፣ ከታይዋን 20 ኪሎ ሜትር ገደማ ያለው የውሃ ክልል የራሷ ይሆናል። የውሃ ድንበሯ ነው ይሄ። ከዛ ባሻገር ደግሞ ከ300 400 ኪሎ ሜትር ድረስ ያለው ደግሞ የኢኮኖሚ ዞን ይሆናል። አየህ፣ ሐይቅ፣ ውቅያኖስ፣ ምንድነው ባህር ዳር ምናምን ዳርቻ ያላቸው ሀገሮች ይሄ advantage አላቸው። ስለዚህ ይሄ በትልቅ በግዙፍ ወንዝ ደረጃ፣ በአስዋን ግድብ ደረጃ የሚታይ የተፈጥሮ ጋዝ እንደዚሁም ደግሞ የነዳጅ ዘይት እነዚህ በአብዛኛው ምንጫቸው ባህር ውስጥ ነው። ስለዚህ ይሄ ያስፈልጋታል ቻይና። ገብቶሃል? እነዚህን እውን ለማድረግ ነው military ኃይሉ የሚሰራው። ወታደራዊ ኃይልህ ኢኮኖሚያዊ ፍላጎትን ተከትሎ ነው የሚሄደው። ስለዚህ ቻይና ታይዋንን የያዘች ማለት ታይዋንን የጦር መርከብ አድርገው ቁጠራት፣ አውሮፕላን ተሸካሚ የጦር መርከብ አድርገው ቁጠራት። የነ ጃፓንን የልብ ትርታ የሚጨምር ነው። ብዙ ሁለቱ ሀገሮች የሚወዛገቡበት ደሴቶች አሉ። ገብቶሃል? አዎ፣ ቻይና ቦት ቀረበች እኮ። አሁን ለምሳሌ የውጊያ scenario ሲፈጥሩ ትልቁ ቻይናን ይጎዳታል ተብሎ የሚታሰበው ምንድን ነው? ቻይና ብዙ ኃይል አላት። የባህር ኃይል የመርከቦቿ ቁጥር ብዙ ነው። ይሄ ምንድን ነው የሚሳይሉ የምናምን አይነቱ ብዙ ነው። በዛ አካባቢ በሚደረግ ጦርነት የበላይነት even ማን ነው አሜሪካንን ትልቃለች ነው የሚሉት። ለምን? የአሜሪካ ኃይል በመላው ዓለም ነው። ገባ? የቻይና ግን concentrate ያደርጋል። እዛ ጋር ነው interest ቷ። በዛ በፓሲፊክ ኢንዶ ፓሲፊክ ክልል ነው interest ቷ። በዛ ደረጃ ካየው ያላት ኃይል overwhelming ነው፣ አሜሪካንን መመከት የሚያስችል ነው። ገብቶሃል? ስለዚህ ቻይና ይህን ያህል ኃይል ቢኖራትም ወረራ ማድረግ ካለባት ግን ከዋናው ቻይና ማለት ነው በመቶ ሺህ የሚቆጠሩ ወታደሮችን በመርከብ አድርጋ ታይዋን ማድረስ አለባት ማለት ነው። ገብቶሃል? እስከ ታይዋን እስክታደርስ ድረስ በውሃ ላይ ነው የሚሄዱት። I mean ትከላከላለህ፣ ይተኩሳሉ፣ ይከላከላሉ። ነገር ግን ምንድን ነው የሚሉ ይሄን በማሰብ ደግሞ ታይዋን ርካሽ የሆኑ እንደ ኔፕቲዩን ሚሳኤል፣ እንደ ዩክሬኑ ሚሳኤል እንደሱ አይነት ሚሳኤሎች የሚተኩሱ ብዙ ትናንሽ የጦር ቦቶች አሏት ይለዋል። ሆን ብላ አጥፍተህ የማታጠፋቸው ማለት ነው። እነዚህ ደግሞ እያንዳንዱን መርከብ ከነዛ ጦር ውሃ ውስጥ የሚያስቀሩ ናቸው። እንግዲህ አሁን ውጊያ ከተባለ እነ አሜሪካ፣ እነ ጃፓን፣ እነ አውስትራሊያ ሁሉ በአሜሪካ ጥላ ስር አስገብታቸዋለች። ገብቶሃል? Even ህንድ ራሷ ቻይና መግለጫ ሰጥታለች እኮ፣ በምዕራቡ ኔቶ ብላ እንዳደረገችው አሁን እነሱን ደግሞ ይዛ ሌላ ኔቶ ፈጥራለች አብላለች። ስለዚህ አሁን አሜሪካን ስትመለከት የገንዘብ፣ የመሳሪያ፣ የምናምን አቅሟ የብቻው አይደለም፣ የተቀናጀ ነው ከሌሎቹ ጋር ስታያት still power ናት። ገባ? ትልቁ ጥያቄ የሚነሳው ግን ምንድን ነው? ትልቁ ጥያቄ የሚነሳው አሜሪካ ይሄንን የእሷን የበላይነት ወይም ይህ ከሁለተኛ የዓለም ጦርነት በኋላ መጨረሻ ላይ ደግሞ ከኮሚኒዝም መፍረስ ጋር ፍጹም አሸናፊነት ሆነው የወጡበትን የዓለም ስርዓት ማስጠበቅን የህልውና ጉዳይ ነው ብላ ማሰብ ደረጃ አስገብታለች። ገብቶሃል? ይህንን ዓለም ከዚህ ውጪ በሆነ መንገድ እንዲመራ አልፈቅድም፣ አይቼ አላልፍም የሚል አቋም እንደወሰደች ያሳውቃል። እና ይህ መካረር ሊኖርም ላይኖርም የሚችለው ሩሲያ በያዘችው አቋም ነው። ቻይናዎች ምን ያህል ቁርጠኛ ናቸው? ታይላንድ ወይም ሞት የሚል አቋም ነው የያዛቸው። ኒውክሌር መሳሪያቸውን ይጠቀማሉ። አባባል ገብተዋል። እንግዲህ ያላቸው advantage ኒውክሌር ነው። ጆ ባይደንስ በታይዋን ጉዳይ ላይ ከመጣ እኛም እንዋጋሻለን ብሎ በቀጥታ አሜሪካንን ውጊያ ሲያስገቡና የቻይናን ሲወጥሩ ማለት ነው። As a president ኒውክሌር ከሆነ ኒውክሌር እንጠቀማለን የሚል ውሳኔ ላይ ደርሰዋል። You see፣ የስነ ልቦና ነው ብዬ የምልህ ነገር ይሄ ነው። ስለዚህ ይህንን የቻይኖችን ጉዳይ ማለት የምችለው መውሰድ ከፈለገ ቻይና ትወስዳለች ታይዋንን። ገብቷል። ነገር ግን ከባድ መስዋዕትነት ከፍላለች። እጅግ ከባድ መስዋዕትነት ከፍላለች። እጅግ ማለት ምልህ በሚሊዮኖች የሚቆጠሩ ሰዎች የሚያልቁበት ጦርነት የሚሆን።
ግን ይሄ መስዋዕትነት የቻይና ብቻ ነው?
No፣ የቻይና ብቻ አይደለም አልኩ እኮ። የቻይና ብቻማ የማይሆነው ጦርነቱ እስከ ኒውክሌር ይሄዳል ወይ ነው ጥያቄው። ለምሳሌ ያክል በጣም በእርግጠኛነት መናገር የሚቻለው እነ ኒውዮርክ፣ እነ ቦስተን የምትላቸው፣ እነ ዋሽንግተን የምትላቸው በጣም ትላልቅ የአሜሪካ ከተሞች የኒውክሌር ኢላማ ሊሆኑ ይችላሉ። ገባ? ነገር ግን ይሄንን በዚህ ኢላማ መጠን ደግሞ ቻይና የምትባል ሀገር እንዳትኖር የማድረግ አቅም አላት አሜሪካ። ገብቶሃል? ይህ ነው ኒውክሌርን አስገብተህ ስታስበው really ምንም ማሰብ አትችልም። ሁሉም በማስፈራሪያነት የሚጠቀሙበት ቡፋ ነው ወይስ እዚህ ድረስ ነው? To be or not to be የሚባል ጉዳይ አድርገውታል ወይ ምዕራባውያን? ምክንያቱም አሁን እየተቋቋሟቸው ያሉ ሁለት ኃይሎች ናቸው። አንዱ ልብ ልብ የሰጣቸው ሩሲያን አሁን በዩክሬን እየወጉ መገኘታቸው የሆነ መደፋፈር ሳይፈጥርባቸው አልቀረም የሚል አመለካከት አለ። ለምን ጦርነቱን አስቀድመው መጀመሪያ ላይ ሲያስቡት ሩሲያ ታደርጋለች ተብሎ የታሰበው አንደኛ የዩክሬን መንግስት የሚባል ነገር አይኖርም። በየስርቻው የሚጠፋው ይጠፋል፣ የሚሞተው ይሞታል፣ የሚያዘው ይያዛል። ኪየቭ ከቸርኒሂቭ ነው የጀመሩት ጦርነቱ። በቤላሩስ በኩል አይደል የገቡት? የሆነ 100 ኪሎ ሜትሮች ርቀት ነው ያለው። ዋና ከተማዋን ጨምራ አጠቃላይ ዩክሬን በጣም በቀናት ውስጥ control እንደሚያደርጉ መስዋዕትነት የሚከፍሉት ይዞ መቆየቱ ላይ ነው የተባለው እንጂ መያዙ ላይ በጭራሽ። ይሄ ምንድን ነው የምትለው shock and awe የምትለው ይሄ አጠቃላይ የሆነ ነበር የተጠበቀችው ሩሲያ። ያለመሆን ብቻ አይደለም፣ 3 ወር ሞላ ውጊያው። ስለዚህ አሁን በየጊዜው even ይተነትናሉ። እኔ ሁሉንም detail አንሄድም እንጂ በእያንዳንዱ ጦር ላይ የራሽያን አሰራር፣ የ military discipline፣ ምንድን ነው የእዝ ሰንሰለት፣ የውጊያ እንትን ሁሉ ይተነትናሉ። አሁን እዛ ውስጥ የሚያዩት ነገር አለ እነሱ አሁን ገብተዋል። ስለዚህ ይሄንን መነሻ አድርገው totally ሩሲያን debilitate ማድረግ እንችላለን ብለው እንዲያምኑ አድርጓቸዋል። ገባ? ይሄን ለማድረግም ደግሞ የዩክሬን መንግስትና እነሱ እጅና ጓንት ሆኖ ነው ያሉት። ስለዚህ አሁን ይሄ ጦርነት conventional war ሆኖ እስከቀጠለ ጊዜ ድረስ ዩክሬን ትጠፋለች። በየጊዜው እየወደመች ነው የምትሄደው በእንትኑ። ነገር ግን ራሽያም የምትከፍለው መስዋዕትነትና እዛ ቦታ ላይ ጸንታ የመቆየት እድሏ መስዋዕትነቱ ይበዛል። ስለዚህ የግድ አጠቃላይ ጦርነት ማወጅ ይኖርባታል ማለት ሩሲያ። አሁን አጠቃላይ ሩሲያ እየተጠቃች ነው የሚል አጠቃላይ አዋጅ አውጥተህ ኢኮኖሚውንም ወደዛ አድርገህ ወታደራዊ ምልመላ ታደርጋለህ፣ ተጠባባቂ ጦር ትጠራለህ፣ whatever ሙሉ war against ኔቶ። እንዲህ አይነት ጦርነት ደግሞ ስታስብ ከኔቶ ጋር ለመግጠም ስታስብ ሩሲያ አስቀድማ ተናግራለች። ከእነሱ ጋር በ conventional መሳሪያ ወይም ባላቸው resource ባላቸው ኢኮኖሚ መጠን መቀጠል አልችልም ይህን ውጊያ ብላለች። ይህን ውጊያ ማድረግ የምችለው እኔ በኒውክሌር ነው ብላለች። የኒውክሌር ደግሞ መጠኑ ምንድን ነው? አነስተኛ የፍንዳታ መጠን ያላቸው የተወሰኑ ቦታዎች ለምሳሌ ዩክሬን ላይ የዩክሬን ኃይል ቅስሙን ለመስበር የሆነ ከተማ ልታጠፋ ትችላል። ትንሽ ከተማ። የኒውክሌር መሳሪያ በተለያየ ደረጃ ይሰራል። በታንክ ይተኩሱታል። እንደዛ አይነት tactical የሚባለው ልተኩስ ትችላለህ። ጆ ባይደን በኒውዮርክ ታይምስ ላይ አሁን በጻፈው essay ላይ ምንድን ነው ያለው? በማንኛውም መልኩና መጠን የኒውክሌር መሳሪያ ቢደረግ another thing። አየህ፣ በዚህ በኩል እየገፉ የኒውክሌር option መስጠት፣ አንዲት የዩክሬን ወረዳ ላይ ቢተኮስ እኛም ኒውክሌር ነው የምንሰጣት፣ ኒውክሌር ከመጣ በኒውክሌር ነው የምንገባው የሚል ነገር ነው ያለው። ስለዚህ ለራሽያ የሰጧት አማራጭ እኔ እስካሁን ድረስ አይታየኝም። Surrender ነው። ገብቶሃል? ስለዚህ በሩሲያ በኩል ደግሞ ያለውን ምላሽ የምናየው ነው። አሁን ባለው መሬት ላይ ባለው ሁኔታ ግን ሩሲያ almost ግቧን እያሳካች ነው። ሩሲያ ዶንባስን ከያዘች I think እዛ ቦታ ላይ ሆና ለሰላም ዝግጁ መሆን ትችላለች። ያው የኔቶ አባል እንዳትሆን ገለመሌ የምትለው ነገር or ደግሞ buffer zone ም ፈጥራለች። አላቅም ከዛ በኋላ የሚመጣውን ነገር ግን ይሄን ነገር በዚህ አድርጋ የተደረገባት የኢኮኖሚ ማዕቀብ ሁሉ እንዲነሳ መደራደር ትፈልጋለች። አዎ ይኖራታል። አልፎ ተርፎም የምትለቃቸው ቦታዎች ሊኖሩ ይችላሉ፣ አይኖሩም። ብዙ ነገር ሊታስብ ይችላል። ይሄን በተለይ የኔቶን መስፋፋት ከማገት ከማለት አኳያ ነገር ግን ዶንባስ ቁልፍ ነው። ሩሲያ ዶንባስን አትሰጥም፣ ማሪዮፖልን አትሰጥም። ምንም እነዚህ ቁልፍ ናቸው። ማሪዮፖል እነዚህ ዶንባስን ከክሬሚያ ጋር የሚያያይዝላት ቁልፍ እንትን ነው፣ land bridge ነው። እነዚህን አትሰጥም። እዚህ ጋር ምንም ድርድር ያለ አይመስለኝም። ገብቶሃል። Probably ኬርሶንን ልትመልስ ትችላለች። አባባሌ ገብቶሃል። ነገር ግን ይህንን የሚቻልና የማይቻል የሚያደርገው ደግሞ ዜሌንስኪና ምዕራባውያን ናቸው እና እነሱ በሚይዙት መጠን ጦርነቱን ወደ መገዛገዝ በመቀየር ሩሲያን ማሸነፍ ነው እዛ ውስጥ ያለው። ይሄን ለመቀየር አንዱ ዋናው መሳሪያዋ ሩሲያ ወደ ኒውክሌር ጦርነት እንደምትሄድ የምሯን እንደሆነ ገባ ሊያስገነዝባቸው የሚችል አንዳች ሁኔታ ከሌለ ምዕራባውያኑ አሁን ባላቸው ሁኔታ ወደኋላ የሚመለሱ አይደሉም። እንደው ለመጨመር ያክል እንዳልኩ 80 ኪሎ ሜትር ነው፣ እስከ 80 ኪሎ ሜትር የሚመታ ነው ሃይማርስ አይደለም። በሚቀጥለው አስፈላጊ ሆኖ ሲገኝ ጥይቱ ብቻ ነው የምትልከው። ድካም የለውም። ጥይቱ ብቻ ነው። ጥይቱ ከመጣ በኋላ እያጎረስ 300 ኪሎ ሜትር መምታት ማለት ነው። እና ያለው ሁኔታ ነው። ከቻይናም ጋር ስታየው አሜሪካ በአንድ ወቅት ላይ ሲጻፉ ሲባሉ የነበሩት ነገሮች በሰላማዊ አይን ሲባል አሜሪካ ይህንን የዓለም የኢኮኖሚ መሪነቷን ለቻይና የምታስረክብበት ጊዜ ሩቅ እንዳልሆነ፣ የአንድ 10 ዓመት ጉዳይ እንደሆነ ሲጻፍ ነበር የምንሰማው። አሁን ግን በምናይ ሁኔታ የታይዋንንና ከዩክሬን በተነሳ ነው ብዬ የማስበው በመነሳት እነዚህን ኃይሎች እንደ ተገዳዳሪ ኃይል የመቀበል፣ ቻይናንም እንደ አንድ ኢኮኖሚ ሀያል ተቀብሎ በሰላም የማሳለፉን ሀሳብ ፈጽሞ የተዉትና ይሄ የአሜሪካንና የምዕራብን ሀያልነት ዳግም ልናጸናበት የምንችል ትልቅ አጋጣሚ ነው። እሱም ራሽያን በዩክሬን፣ ቻይናን በታይዋን ማክሰም ማለት ማድቀቅ የሚል ውሳኔ ላይ ያሉ ነው የሚመስለኝ። የመጨረሻው የሰው ልጆች ጦርነት ወደሆነው ወደ ኒውክሌር ጦርነት እንድትገባ ሊያስገድዷት የሚችሉት ሁኔታዎች አሁን በተባባሰ መልክ ቀጥለዋል። ሩሲያ እዚህ ግጭት ላይ፣ እዚህ ጦርነት ላይ አሜሪካ ሆን ብላ ቤንዚን እያርከፈከፈች ነው ብላለች። አሜሪካንን ማቆም የምትችለው ወይም ኔቶን ማቆም የምትችለው ደግሞ በኒውክሊየር ውጊያ ብቻ እንደሆነም አስቀድማ ተናግራለች። ይህም በዚህ ትይዝና በታይዋን ጉዳይ ቻይኖች የሚሰጡት ምላሽ የሚገርም ነው። Don't underestimate Chinese resolve ነው የሚሉት። ቻይና ታይዋንን የራሴ አካል ነው የምትለው፣ ክፍለ ሀገሬ የቻይና አካል ለማድረግ ያለንን ቁርጠኛነት please ዝቅ አድርጋችሁ አትመልከቱ፣ አትጠራጠሩት የሚል ነው። አባባል ገብቶሃል። ዞሮ ዞሮ እንደነገርኩ እነሱ ጋር ስታየው Even ኒውክሌር ጦርነትን ቢሄዱ፣ መቼም ኒውክሌር ጦርነት ማለት እንደው ጭርስ ብሎ መጠፋፋትም አይደለም፣ ወይም ደግሞ ብዙ ነገሮች አሉ። ቢሄዱ ቻይናዎች ይሄን ማድረግ አለማድረግ የማይቀር ጉዳይ ነው ሲሉ እንዳልኩ 50 ዓመት እልፍ ብለው ነው የሚያዩት። ምናልባት እንደ ቻይና እንደ ኃይል ሆኖ ለመቀጠል የታይዋን የቻይና አካል መሆኗ question አያደርጉትም። ስለዚህ ፍላጎትን የምትሳካው ፍጹም ለዚህ ዝግጁ ስትሆን ነው እና ቻይና ፍጹም ዝግጁ ነኝ እያለች ነው። ስለዚህ የሳይኮሎጂ ጨዋታው፣ የስነ ልቦና ጨዋታው ገብተዋል እንዳለ ሆኖ በዚህ መካከል ማንም ሊቆጣጠረው በማይችለው ሁኔታ በሆነ አጋጣሚ ደስ የማይል ድንገት በዓለም ላይ ሊፈጠር ይችላል እና ይህንን ለማስቆም የሌሎች ኃይሎች ከነዚህ ዓለምን በመምራት ዙሪያ ውስጥ ፍልሚያ ውስጥ ከምናያቸው like አሜሪካ ወይም ምዕራባውያኑ፣ ቻይና፣ ሩሲያ ኃይሎች ውጭ ያለው አገር የተባበሩት መንግስታትን ጨምሮ በዚህም ሆነ በዛ ተጽዕኖ የሚያሳድሩበት፣ ይህን ጉዳይ የራሳቸው ጉዳይ አድርገው የሚይዙበት ሌሎች መንገዶች እስካልተፈጠሩና የሰላም ብቸኛው መፍትሄው ኒውክሊየር እስካሁን ድረስ በዚህ ደረጃ እንኳን መነገሩ መታሰቡ ፍጹም ኢሰብአዊ የሆነ ፍጹም የፍጹማዊ አምባገነንነት መገለጫ ተደርጎ ታምኖበት ገብቶሃል። ይህንንም የምታስቀርበት ዋነኛው ምክንያት የኒውክሌር ጦርነት ይቅር፣ ባለን የበላይነት በመደበኛው ጦርነት ግን እንደፈለግን እናድርግሽ ማለት ሊሆን አይችልም። ስለዚህ the issue ጉዳይ ሆኖ ወደዚህ ጦርነት ያስገባቸው ነገር በድርድር ሊፈታ የሚችል ነገር እንደነበርና አሁንም እንደሚችል በማስገንዘብ ወይም ደግሞ ሁሉም ኃይሎች ወደዛ እንዲመጡ በማድረግ ይሄ ነገር መባባሱ እንዲረግብ ካልተደረገ በስተቀረ አሁን ባለው አያያዝ ዓለም ለእኔ ከባለፈው ሳምንትም የከፋ ሳምንት ላይ ነው ያለችው ብዬ ነው የማስበው።
ይህ ቤተ ኢሳግ ነው። ቤተ ኢሳግ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብልናል። አሁን እንደምትመለከቱት ቻይና ታይዋን በእጄ ካላስገባሁ አላርፍም ትላለች። ሩሲያ ዩክሬንን በምትፈልገው መንገድ እያጠቃች በእጇ እያስገባች ነው ያለችው። አሜሪካ ተኝታ የምታድር አትመስልም። ከቻይና ከሩሲያ ያለው ፍጥጫ እየጦዘ ነው ሄደው። ውለን እስክናድር ሊከሰት የሚችለውን ነገር አናውቅም። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይጠብቁን። መልካም ሳምንት።